ሰላም ሰላም፣ እንደምናላችሁልኝ ውድ ተከታታዮቼ፣ እኔ እግዚአብሔር ይመስገን ሰላም ነኝ። እንኳን ወደ እኔ ቻናል በሰላም መጣችሁ እያልኩኝ ዛሬ ደግሞ ልዩ የሆነ ሩዝ በአትክልት በጥብስ አብረን እናዘጋጃለን። እስከ መጨረሻው ድረስ አብራችሁኝ ከኔ ጋር ቆዩ ብዬ ስል ጋበዝኳችሁ። አሁን ወደ አሰራራችን። በመጀመሪያ እንግዲህ ሩዝ በስጋ በጥብስ እንዲሁም በአትክልት ለመስራት የሚያስፈልጉን ግብአቶች እንደዚህ ሩዝ ተቀቅሎ የተዘጋጀ፣ ሰዓት ለመቆጠብ ቀቅየዋለሁ ሩዙን። እንደዚሁም ስጋ፣ ብሮኮሊን፣ የአበባ ጎመን እንደዚሁም ደግሞ የባህሩ ሽንኩርትና ካሮት ደግሞ ሌሎች ግብአቶችን ደግሞ አብረን እየሰራን የምናየው ይሆናል። እንግዲህ አትክልቶቹን ሽንኩርቱ እንደዚህ በቁመቱ፣ ብሮኮሊኑን በእንደዚህ በምታዩት መልክ፣ ካሮት፣ የአበባ ጎመን እንደዚሁም ደግሞ የባህሩ ሽንኩርት ወይም ደግሞ green onion ኑን በእንደዚህ መልክ ከትፈን አዘጋጅተናል። እንደዚሁም ስጋችንን ለጥብስ የምንጠቀመው ማለት ነው። በመጀመሪያ ውሃ እንጥዳለን። እዚህ ጋር ውሃው ላይ ጥቂት ጨው እንጨምራለን። የአትክልቱን color ወይም ደግሞ የ color ይዘቱን እንዳናጣ ይረዳናል። ከዛ አበባ ጎመኑን ቀድሞ ቶሎ ስለማይበስል እሱን መጀመሪያ፣ ቀጥለን ብሮኮሊኑን እንደዚሁም ወዲያው ደግሞ ካሮቱን እንጨምርና ገንፈል ብቻ ነው የምናደርገው። ለአንድ ለሁለት ደቂቃ የፈላ ውሃ ውስጥ ጨምረን ማውጣት ማለት ነው። ከዛ እንደዚህ እንደምታዩት color ኡን አያጣም። እንደዚህ ጨው ጭምር አድርገን አትክልታችንን ግንፍል በምናደርግበት ጊዜ color ያላቸውን አትክልቶች color ኣቸውን እንዳናጣ ያደርገናል። ከዛ ወዲያውኑ ትንሽ ብቻ ነው አልበሰለም cook ያደረግነው ወይ ደግሞ ትንሽ ብቻ ነው የፈላ ውሃ ውስጥ ገብቶ እንዲወጣ ያደረግነው። ከዛ በመቀጠል መጥበሻችን ላይ እንደዚህ ጥቂት ዘይት እንጠቀማለን። የሚበቃናል ለምንሰራው rice ለጥብሱ አንድ ላይ ለአትክልቱ ይበቃናል። ከጨመርን በኋላ ከትፈን ያዘጋጀነውን ለጥብስ ስጋችንን ወደ መጥበሻ ላይ እንጨምራለን። ከዛ እጃችንን ሳናሳርፍ ቶሎ ቶሎ ይዘን ጥብስ እናደርገዋለን ስጋውን ማለት ነው። ስጋውን እየጠበስን በእንደዚህ መልክ ትንሽዬ ስጋው ውሃ ያመጣል። ውሃውን ትንሽ መጠጥ እስከሚያደርግ ቀስ እያለን በእንደዚህ መልክ እንጠብሰዋለን። ስጋው በጣም soft ልስልስ ያለ ነው። እንደዚህ በዚህ መልክ ጥብስ ካደረግን በኋላ ውሃውን መጠጥ እስከሚያደርግ የስጋውን ማለት ነው። ከዛ ወዲያውኑ ነጭ ሽንኩርትና ዝንጅብል ፈጭቶ የተዘጋጀ እንጨምርበታለን። ቃናውን በጣም ጥሩ እንዲያደርግልን እንደዚህ አንድ ላይ ከነጭ ሽንኩርት ከዝንጅብሉ ጋር ካዋሃድን በኋላ በመሃል ልክ ውሃው እንዲመጠጥ ሲያደርግልን አይተን ቀጥታ ምንድነው የምናደርገው ማለት ነው። ከነጭ ሽንኩርት ከዝንጅብሉ ቅመሙን በደንብ አሁን ጥብሱን ነው እየቀመምን ያለ ነው ማለት ነው። ከዛ ቀጥለን ሮዝሞሪኖ ወይም ደግሞ የጥብስ ቅጠል ደቆ የተፈጨ እሱን እንጨምራለን። Fresh ካለን fresh ኡን እንጨምራለን፣ ከሌለንም በእንደዚህ መልክ መጠቀም እንችላለን። እንዲሁም ቆንዶ በርበሬ ለጣዕም እሱንም እንጨምርና አንድ ላይ ጥብሳችንን በደንብ ቀምመን ካዘጋጀን በኋላ አትክልቱን ገንፈል አድርገን ያዘጋጀነውን አትክልት እንጨምራለን። ከዛ አንድ ላይ አብሮ እንዲዋሃድ ከጥብሱ ጋር አትክልቱ ከጥብሱ ጋር አብሮ እንዲዋሃድ እናደርጋለን ማለት ነው። እንደዚህ አንድ ላይ ከጥብሱ ጋር አትክልቱን ካዋሃድን በኋላ ላይ መዓዛው ሽታው በጣም ልዩ ነው የሆነው በስጋው አማካኝነት ማለት ነው። አሁን ድርቅ ያለ ስለሆነ አትክልታችን ፈልቶ የተዘጋጀ ውሃ ትንሽ ብቻ እንደዚህ በትንሿ ጭልፋ ዞር እናደርግበታለን። እንዲሁም ልስልስ ያለ ወይም እርጥብ ያለ rice ኣችን እንዲሆንልን ማለት ነው። ከዛ እንደዚህ ቶሎ ቶሎ አንድ ላይ በደንብ ካዋሃድነው በኋላ በመቀጠል ሽንኩርቱን እንጨምራለን በመጨረሻ ማለት ነው። ሽንኩርቱን ጨምረን ወደ መጨረሻው አካባቢ አንድ ላይ ከሽንኩርቱ ጋርም ጥብስ እንዲል እናደርገዋለን። በጣም የሽንኩርቱ ደግሞ እንደዚህ ከላይ ስንጨምረው በጣም ልዩ የሆነ ጣዕም ነው የሚሰጠው። በጣም አይበስልም። በጣም በቃ ምርጥ የሆነ ቃና ነው የሚሰጥልን ማለት ነው ለጥብስ በአትክልታችን ማለት ነው። ከዛ አንድ ላይ እንደዚህ በደንብ ሁሉንም ካዋሃድን በኋላ ጨው የሚቀረውን አይተን ጥቂት ጨው እንጨምርበታለን። ምክንያቱም የጨው መጀመሪያ ላይ rice ኡንም ስንቀቅል ስለጨመርኩኝ ስለዚህ በአንድ ላይ እንዳይበዛበት በጣም ጥቂት እንጨምራለን። ከዛ እዚህ ጋር በመቀጠል የሚያቃጥለውን ቃሪያ እንጨምርበታለን። ከዛ አንድ ላይ እንደዚህ በምታዩት መልክ አትክልቶቹ በጣም አልበሰሉም። ጥርስ ያዝ እንዲያደርጉ color ኣቸው ራሱ ያስታውቃል። የሽንኩርቱም የሁሉም ማለት ነው። ከዛ ቀቅለን ያዘጋጀነውን ሩዝ ወደ ጥብስና ወደ አትክልቱ ላይ እየጨመርን አንድ ላይ በደንብ እናዋህደዋለን።
እንቀላቅለዋለን ማለት ነው። እንዴት እንደሚያምር እንደዚህ ራሱ ያለው ቅልቅሉ ከሩዙ ነጭ ነው። አትክልቶቹ ደግሞ የራሳቸውን ከለራቸውን ይዘታቸውን አልለቀቁም። አንድ ላይ አብረው ሲዋሃዱ ልዩ የሆነ ጣዕምም ጤናማ የሆነ ሩዝ በጥብስ በአትክልት ማለት ነው። እንግዲህ ስጋው ፕሮቲን አለው፣ አትክልቱ ደግሞ የተለያዩ ቫይታሚኖች፣ ንጥረ ነገሮች በውስጣቸው ይገኛል ማለት ነው። እንግዲህ ከሩዝ ደግሞ ካርቦሃይድሬት እናገኛለን። ሁሉን ያሟላ የምግብ አይነት ማለት ነው። እንደዚህ ቀላቅለን ጨርሰናል። አዋህደን በደንብ ማለት ነው። አብሮ ካዋህድን በኋላ ወደ ገበታ ደግሞ እናቀርበዋለን ማለት ነው። ሲያዩት ራሱ እንዴት ያለው የሩዙ፣ የአትክልቱ፣ የስጋው ቅልቅል ያለው የሰጠው color በጣም ልዩ የሆነ ነው የሰጠው እና በእንደዚህ መልክ አሁን ወደ ገበታ እናቀርበዋለን ማለት ነው። ሩዝ በስጋ አሰራር ማለት ነው። የሩዝ በስጋ አሰራሬ ይህንን ይመስላል። የሩዝ በጥብስ በአትክልት አሰራሬ ይህንን ይመስላል። አሰራሬን ከወደዳችሁት like ማድረግ እንዳትረሱ። Like ስታደርጉልኝ ስራዎቼ በቀላሉ ለሌሎች እንዲደርሱ ይረዳኛልና እዩት እንዴት ልዩ እንደሆነ። በጣም ነው በቃ ሲያዩት ራሱ በቃ መጀመሪያ አይን ነው አለ የሚበላው። በጣም ምርጥ ነው። ከዛ ከጎኑ ደግሞ እንደ ሁል ጊዜው ቀደም ብዬ chutney የሩዝ ማባያ የሰራኋቸው አሉ። በዛ መልክ chutney ከጎኑ አቅርቤያለሁ። ለሩዝ ማባያ እንደ spicy ወይ ደግሞ ቃጠል የሚያደርግ ሩዙን ሊያባላል የሚችል ማለት ነው። እንግዲህ ሁሉን ያካተተ የሩዝ በጥብስ በአትክልት አሰራር ማለት ነው። በድጋሚ የሩዝ በጥብስ በአትክልት አሰራሬ ይህንን ይመስላል። አሰራሬን ከወደዳችሁት like ማድረግ እንዳትረሱ። Like በማድረግ አበረታቱኝ። ስራዎቼ በቀላሉ ለሌሎች እንዲደርሱ ይረዳኛልና እንዲሁ ደግሞ ለቻናሌ አዲስ ከሆናችሁ ቻናሉን subscribe፣ share፣ like፣ comment በማድረግ ቤተሰብ ሁኑ፣ አበረታቱ። እንዲሁ ደግሞ subscribe፣ share፣ like፣ comment እያደረጋችሁ ለምትደግፉኝ ለምታበረታቱኝ በሙሉ ከልቤ እያመሰገንኳችሁ እንግዲህ chutney ው rice ኣችን ላይ ጭምር እናደርጋለን። ከዛ በኋላ እንግዲህ መብላት ነው ማለት ነው። በቃ ምንም እየበላው ነው ማቆም የማንችለው በቃ በጣም ልዩ የሆነ ማባያውም chutney ውም ሩዙም ደግሞ በጥብስ እንዲሁ በአትክልት ሲሆን ወደ አንድ በቃ ልዩ የሆነ ጣዕምና በቃ ወደ አንድ ጤናማ የሆነ ምግብ እንዲሆን ያደረግንበት ማለት ነው። በጣም ልዩ ነው፣ ትወዱታላችሁ። እንዴት እንደሚጣፍጥ ነግራችሁ አልችልም። ሰርታችሁ ሞክሩት፣ ትወዱታላችሁ። ሩዝ በጥብስ በአትክልት አሰራሬ በድጋሚ ይህንን ይመስላል። አሰራሬን ከወደዳችሁት like ማድረግ እንዳትረሱ። በጣም ልዩ ነው፣ ሰርታችሁ ሞክሩት። እግዚአብሔር ቢፈቅድ ብንኖር ደግሞ በሌላ በአዲስ ስራ እስክንገናኝ ድረስ በያላችሁበት ሰላም ሁኑልኝ። እግዚአብሔር ከእናንተ ጋር ይሁን። አገራችንን ሰላም ያርግልን። ሰላም ሁኑልኝ። Bye bye።